ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ስሉስ ተብለህ ዘውትር የምትመሰገን የምስጋና ባለቤት፣ የፍቅር አባት፣ የሰላም አለቃ፣ ብናመሰግን ምስጋና የማይጨመርልህ፣ ባናመሰግንህ ምስጋና የማይቋረጥብህ፣ ሁሉ ከአንተ ሁሉ ለአንተ የሆነልህ የሁሉ ባለቤት ሕያውና ዘላለማዊ አባታችን ሆይ ክብር ምስጋና ይድረስህ፣ ክብር ምስጋና ይድረስህ፣ ክብር ምስጋና ይድረስህ። እናታችን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ክብር ምስጋና ይድረሳት፣ ክብር ምስጋና ይድረሳት። የመጥምቀ መለኮት ቅዱስ ዮሐንስ በረከት ረድኤት በሁላችን ላይ ትደር። ወብዙኃን ይትፌስሑ በልደቱ። ክቡር አባታችን መላከ ሕይወት ቆሞስ አባ ገብረ ማርያም የዚህ ታላቅ ካቴድራል አስተዳዳሪ፣ የመንጋው ጠባቂ፣ ክቡር ሊቀ ኅሩያን ፍስሐ የዚህ ታላቅ ካቴድራል ዋና ጸሐፊ፣ በአጠቃላይ የደብሩ ልዩ ልዩ አገልጋዮች እንደየማዕረጋቸው አበው ካህናት፣ መዘምራን፣ ከሩቅም ከቅርብም የመጣችሁ ምዕመናን ምዕመናት፣ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ዋላችሁ? ምስጋና የባህሪ ገንዘቡ የሆነ እግዚአብሔር የሞት ምሳሌ ከሆነው እንቅልፍ፣ የመቃብር ምሳሌ ከሆነው አልጋ፣ የሲኦል ምሳሌ ከሆነው ጨለማ ዳግም ቀስቅሶ ለቤቱ ስላበቃን፣ ደግሞም በሕይወት እንኖር ዘንድ ቃሉን ሊያሰማን ፈቃዱ ስለሆነ በዚህ ስለሰባሰበን ስለማይከፈለው ውለታው ክብር ምስጋና በድጋሜ ለስሙ ይሁን። እንኳን ለዚህ ዕለት አምላካችን እግዚአብሔር በሰላም በሕይወት በጤና አደረሰን አደረሳችሁ። እስኪ እጆቻችሁን ከፍ አድርጓቸው። አቤቱ በሉ እስኪ። የሰራዊት ጌታ እግዚአብሔር ሆይ በዝናብ አብቅለ በፀሐይ አብስለ የምትመግበን ቸር አባታችን ሆይ ክብር ምስጋና ለዘላለሙ ለአንተ ይሁን። አመስግኑት እግዚአብሔር። ሶስት ጊዜ ያንሳል። ሶስት ጊዜ ነው ያልኩት። በደንብ አድርጋችሁ አመስግኑት። በመወለዱም በሉ እስኪ ብዙዎች ደስ ይላቸዋል። ደስ ይበለን በእውነት። ይህንን ቃል የተናገረው የመላእክት አለቃ የሆነው በእግዚአብሔር ፊት የሚቆመው እሳቱን ማጥፋት የሚችለው ታላቁና ገናናው መልአክ ቅዱስ ገብርኤል ነው። ይህንን ቃል ቅዱስ ገብርኤል እንዲህ ብሎ ያስተማረው ወይንም ደግሞ የተናገረው በቤተ መቅደሱ በንጹሕ ልቡና በአንቃዕዶ ሰማይ እጆቹን ዘርግቶ ዓይኖቹን ወደ ሰማይ እያየ ሕሊናውን ከአርያም አድርሶ ወደ እግዚአብሔር እየለመነ የሚጸልየው ታላቁ ካህን በምስዋዑ አጠገብ ለነበረው ለካህኑ ለዘካርያስ ነው። በመወለዱ ብዙዎች ደስ ይላቸዋል የተባለለት ደግሞ መጥምቀ መለኮት ቅዱስ ዮሐንስ ነው። በዚህ ቃል የምንማረው ምን እንደሆነ፣ ከዚህ ቃል የምናገኘው መልእክት ምን እንደሆነ ለትንሽ ደቂቃ ሕሊናችን ለእግዚአብሔር ሰጥተን እንድንሰማ እግዚአብሔር ይርዳን። ታላቁ ካህን ዘካርያስ እግዚአብሔርን በሚያገለግልበት ጊዜ በቤተ መቅደሱ ውስጥ ሳለ ጸሎት፣ ልመና ያቀርብ ነበረ እግዚአብሔር ጋር። ጥያቄያችንን የሚመልስ እግዚአብሔር እንደሆነ ያውቃል። ልመናችንን የሚሰማ እግዚአብሔር እንደሆነ ከማወቅ አልፎ ለሕዝቡ ያስተምራል። ታላቋ እናታችን ቅድስት ኤልሳቤጥ የካህኑ የዘካርያስ ባለቤት ናት። ብፅዕት ናት በጣም። ካህኑ ዘካርያስ ከቤተ መቅደሱ አገልግሎ ሲመለስ ንጹሕ ንጹሕ የሆኑ ልብሶቹን አቅርባ የምትቀበል፣ ባርከኝ ብላ የምትባረክ ቅድስት ሰው ኤልሳቤጥ ናት። እንደ አብርሃምና እንደ ሳራ የሚከባበሩ፣ እጅግ እግዚአብሔር የሚወዳቸው በምድር ላይ ከኖሩት ሰዎች መካከል ለዚህ ምድር ፈተና ሳይወድቁ ሳይሰናከሉ በእግዚአብሔር ፊት፣ በሉ እስኪ ምዕመናን፣ ሁለቱም በሉ እስኪ ጻድቃን ነበሩ። በእውነት የእነሱን በረከት ለሁላችን ያድለን። እግዚአብሔርን አመስግኑት። በእግዚአብሔር ፊት አስተዋላችሁ ምዕመናን? በእግዚአብሔር ፊት ሁለቱም ጻድቃን ነበሩ። እነሱ ግን በማይዋሸው በማይታለለው በእግዚአብሔር ፊት ጻድቃን ነበሩ ይላል። ሰውን አስመስሎ ማታለል መዋሸት ይቻላል። እግዚአብሔርን አስመስሎ ማለፍ፣ ማታለል፣ መዋሸት በፍጹም አይቻልም። እንቅፋት የሌለባቸው፣ በእግዚአብሔር ፊት ጉድፍ የሌለባቸው እውነተኛ ሰዎች ነበሩ ይላል መጽሐፍ። ታዲያ ሁለቱም ጥያቄ ነበራቸው። እሱም ጥያቄያቸው ፍሬ ስጠን፣ ዘር ስጠን ነው። ይህንን ፍሬ ለመቀበል፣ ይህንን ብሩክ ዘር ለመቀበል ግን ከእግዚአብሔር ውጪ ከእግዚአብሔር ሌላ ማንንም ደጅ ጠንተው አያውቁም። የሚሰጥ የሚነሳ እግዚአብሔር እንደሆነ ስለሚያውቁ በትዕግስት እግዚአብሔርን እስከ መጨረሻው ሰዓት ድረስ እንደጠበቁት መጽሐፍ አስረግጦ ይነግረናል። ካህኑ ዘካርያስ በቤተ መቅደሱ ለአገልግሎት ወደ ቤተ መቅደሱ ከሄደ በኋላ ዛሬ እንደምናገለግለው እንደኛ ቅዳሴ ቀድሶ ወደ ቤቱ አይሄድም። እንደዛ አይደለም። ሰሞኑን ጨርሶ፣ ተራውን ጨርሶ፣ አገልግሎቱን ጨርሶ እስከሚመለስ ድረስ እቤተ መቅደሱ አይለይም ይላል። እንዲህ አይነት ካህናትን እግዚአብሔር ያብዛልን። እቤተ መቅደሱ አይለይም። አገልግሎቱን ሰሞኑን ተራውን ሲጨርስ በምስራቅ በኩል እጆቹን አንስቶ ጸሎት አድርጎ እግዚአብሔርን አመስግኖ ሕዝቡን ባርኮ በሰላም ወደ ቤቱ ይሄዳል። ቅድስት ኤልሳቤጥም ይህንን ስለምታውቅ ምን ነው ቀድሰ ቀረህ፣ ምን ነው ሰነበትክ አትለውም። እንዲህ እያለ ብዙ ዓመታት ተቆጠሩ። ከልጅነት እስከ እውቀት ከዛም አልፎ እስከ አረጋዊነት ድረስ ደረሰ። ሁሌ ደግሞ ሲያመሰግን ሲጸልይ ዘካርያስ አይሰለችም። እናንተ አባቶቼ የዛሬ ወር መጥታችሁ ተስላችሁ እግዚአብሔር ጋር ጸሎት ልመና አቅርባችሁ በወሩ ካልተፈጸመ የምትሰለቹ ሰዎች እኮ አላችሁ። ወይ እግዚአብሔር ረሳኝ እንዴ፣ ዝም አለኝ ተወኝ እንዴ የምትሉ ብዙ ሰዎች አላችሁ። እርሱ አንድ ቀንም እንዲህ ብሎ አያውቅም፣ አይሰለችም። እግዚአብሔር ጥያቄውን ቢመልሰውም ባይመልሰውም አንድ ነገር ያውቃል ዮሐንስ። እግዚአብሔር ካለ መስጠት ፈቃዱ ከሆነ ይችላል። እግዚአብሔር ካላለ አለመስጠትም የእሱ ፈቃድ ነው። እግዚአብሔር ይሰጣል፣ እግዚአብሔር ይነሳል። ይህን ያውቃል ዮሐንስ። እንዲህ አይነት አገልግሎት ውስጥ እያገለገለ ሳለ ድንገት ከቤተ መቅደሱ በመሠዊያው አጠገብ እያጠነ ሳለ ይላል የእግዚአብሔር መልአክ ቅዱስ ገብርኤል ወደ ዘካርያስ መጣና ኦ ዘካርያስ ኢትፍራህ፣ ዘካርያስ ሆይ አትፍራ፣ ጸሎትህ እግዚአብሔር ዘንድ ደርሳለች አለ። ኧረ ጸሎታችን እግዚአብሔር ዘንድ ያደርስልን። ጸሎትህ እግዚአብሔር ዘንድ ደርሳለች አለ። እሷ ጸሎት ምን እንደሆነች እንዲህ ብሎ ገለጻት። እቺ ጸሎት አለው እግዚአብሔር ዘንድ የደረሰችው ልመና ዛሬ ይቺ ናት ሚስትህ ባለቤትህ ኤልሳቤጥ ልጅ ትወልዳለች አለ። ምን ትወልዳለች? ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። እስመ ይከውን ለከ ፍሥሐ ወሐሴት፣ ተድላ ደስታ ይሆንልሃል። ወብዙኃን ይትፌሥሑ በልደቱ፣ ብዙዎቹም በመወለዱ ደስ ይላቸዋል። በዚህ ጊዜ ዘካርያስ ደንግጦ ነበር። የእግዚአብሔር መልአክ በእግዚአብሔር ፊት የሚቆመው ገብርኤል ሲያነጋግረው በቤተ መቅደስ ውስጥ አቤት ደስ ሲል! ምዕመናን እቤት ስትመጡ እዚህ ቤተ መቅደሱ ጋር ስትቆሙ ክቡር የሆነው እግዚአብሔር፣ ቅዱስ የሆነው እግዚአብሔር በመላእክቱ ላይ አድሮ እኛን እናንተ ሲያነጋግር እንዴት ደስ ይላል። ከዚህ በላይ ምን ደስታ አለ? ከዚህ በላይ ምን ሕይወት አለ? ሰዎች ከእግዚአብሔር ጋር የሚነጋገሩበት ቤተ መቅደስ ውስጥ ቆመው እግዚአብሔር ጋር መነጋገር